ህወሓትን ያስበረገገው አስፈሪው 42 ሺው የኤርትራ ኮማንዶ ምርቃት የኤርትራው ጀነራል ዝቷል። የኤርትራው ጀነራል ህወሓት እያለ ፈጽሞ ሰላም ሊኖር አይችልም ሲል ገልጸዋል። ከጉድጓዷ የወጣች አይጥ መበላቷ አይቀሬ ነው፣ የህወሓት ሞትም አይቀርም ብሏል። የኤርትራው ጦር የደህንነት ተቋም በዛሬው ዕለት የጽሑፍ መረጃ አውጥቷል። በዝርዝር መረጃችን እንመለከተዋለን። የህወሓት ጦር ሽሽቱ እንደቀጠለ ነው። ከፍተኛ የጦር አመራሮቹ በዘመናዊው የጦር ድሮን መመታታቸው ታውቋል። በጦር ግንባር ከህወሓት ጋር የሚደረገው ፍልሚያና ትንቅንቅ ዛሬም ተቀጣጥሎ ውሏል። የህወሓት ከፍተኛ የጦር መሪ ጀነራል ምግበ ኃይሌ ተመትቷል። የረቀቀ ዘመናዊ የጦር ድሮን የታጠቀው ሰራዊታችን አሸባሪውን ብቻ ነጥሎ መቅለሙን ቀጥሏል። ትናንት በተወሰደው የድሮን ጥቃት የትግራይ ጠላት የሆነው ጀነራል ምግበይ ከነአቦይ ፀሐዬና ስዩም መስፍን አቀባበል ሊደረግለት በሞትና በህይወት መካከል እንደሚገኝ ታውቋል። ጀነራሉ በጥቃቱ ክፉኛ ቆስሎ ተኝቶ የሚያሳየው ምስል በራሳቸው የትህነግ ሚዲያዎች ከተሰራጨ በኋላ እንዲጠፋ ተደርጓል። በትናንትናው ዕለትም በቆላ ተንቤን ድሮን ባደረገችው ጥቃት ኮሎኔል ጡምአይ በድሮን መመታቱ ታውቋል። ኮሎኔል ጡምአይ ሰሜን እዝን ሲያጠቁ ዋናው አስጨፍጫፊ የነበረና ህወሓት የመጀመሪያ ወረራ ሲያካሂድ በአፋር ያለውን ጦር ሲመራ እንደነበር ማወቅ ተችሏል። ይህ በእንዲህ እንዳለ በወልዲያ ከተማ ሰርገው ለመግባት የሞከሩ ከ125 በላይ ሰዎች በቁጥጥር ስር መዋላቸው ተሰምተዋል። በሁመራም የህወሓት ሰላዮች ከነመረጃቸው ገቢ መሆናቸው ታውቋል። በዛሬው ዕለት ጌታቸው ረዳ በሰጠው መግለጫ በ90 ስኩዌር ኪሎ ሜትር 100 ሺህ ሰራዊት ደመሰስን ብሏል። በ1 ኪሎ ሜትር ስኩዌር 1100 ሰው ማለት ነው። በዚህ ቦታ በመስመር ድንች ቢተክሉ እንኳን 1000 ፍሬ አያገኙም። ትግራይ ውስጥ ድንጋይ ሞልተዋል። ነገር ግን በ90 ስኩዌር ኪሎ ሜትር የጌታቸው ረዳን ራስ የሚያክል 100 ሺህ ድንጋይ እንኳን ስለመገኘቱ እርግጠኛ መሆን አይቻልም ሲል ጌታቸው ሽፈራው ጌቾን ዘርጥጦታል። ንስሮቹ ዝቅ ብለው እየበረሩ ነው። የወገንን ጉልበትና ስጋት ብሎም የንጹሐንን ደም በከንቱ ከመፍሰስ እየታደጉ ነው። የሀገር መከላከያ ሰራዊትና ጥምር ጦሩ ህወሓት ላይ እያሳረፈ ባለው ፋታ የለሽ ምት የአሸባሪ ህወሓት አዋጊዎች ታጣቂውና ጀሌውን በትነውት ፈርጥጠዋል። የጀኔራል ምግበ ተከታይ ማን ይሆን? ታደሰ ወረደ ወይስ ጻድቃን የሚለው በቅርብ ቀን የሚለይ ይሆናል። የህወሓት አመራሮች የሚሰለጥኑበትና የሚደበቁበት የቆላ ተንቤን በረሃ በጀግናው ሰራዊታችን በጊዜ መያዙ ጭንቅ ፈጥሮባቸዋል። የመሸሻ በሩ በጊዜ ተቆልፏል። ከላይ በጨረር ለይታ የምታደባያቸው በላይነሽ አመዴ መግቢያ መውጫ አሳጥታቸዋለች። እጅ መስጠት ወይም እንደ ምግበ ኃይለ በሴት ጥበቃ ውስጥ ተሸሽጎ መውደቅ ያለው አማራጭ ሆኗል። በዛሬው ዕለት በማይጸብሪ ግንባር ጀግናው መከላከያ ሰራዊትና ጥምር ጦሩ አሸባሪው ህወሓት ላይ ያሳረፈ ባለው ፋታ የለሽ ምት የአሸባሪው ህወሓት አዋጊዎች ታጣቂውንና ጀሌውን በትነውት ፈርጥጠዋል። ህይወቱን ለማትረፍ የፈረጠጠው የህወሓት አመራር ኃይሉ ወደ ኋላ እንዳይሸሽና እንዲያልቅ ከማይጸብሪ ወደ ሽረ የሚያሻግረውን የተከዘ ድልድይ ቡለኑን በመፍታት ታጣቂውን ጥለውት ሄደዋል። በአዋጊው የተከዳው የህወሓት ታጣቂና ጀሌው ተስፋ በመቁረጥ ለወገን እጅ እየሰጠ ይገኛል። በርካታ ቁጥር ያላቸው ጀሌዎችም ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸው ከቦታው የደረሰን መረጃ ያሳያል ሲል ሱሌማን አብደላ መረጃውን አጋርቷል። አስፈሪው 42000 ኮማንዶና የኤርትራ ጀነራል ዛቻ። የህወሓት ጦር ሽሽቱን እንደቀጠለ ነው። ህወሓትና የኤርትራ መንግስት ጸብ በክህደት የመጣ በመሆኑ ምክንያት ምንም አይነት እርቅ ሊያሽለው አይችልም። የኤርትራ መንግስት በህወሓት ላይ ያለው አቋም አንድና አንድ ነው። እሱም ኢትዮጵያ፣ ኤርትራና ብሎም ጠቅላላ ምስራቅ አፍሪካ ሰላም ይሆን ዘንድ ህወሓት የሚባል ድርጅት መጥፋት አለበት የሚል ነው። ይህም የማይናወጥ የኤርትራ መንግስት አቋም ነው። ምዕራባውያን መንግስትና ህወሓት ለድርድር እንዳይቀመጡ ኤርትራ እንቅፋት ሆናለች በማለት በተደጋጋሚ የሚከሱትም ለዚሁ ነው። ኤርትራ በህወሓት ምክንያት ለዓመታት እጅግ ዘግናኝ የሆነ መከራ ተቀብያለሁ ስትል ትደመጣለች። ኤርትራ ከህወሓት ጋር እርቅ ለማውረድ ወንበር ስባ የመቀመጥ ምንም አይነት ፍላጎት የላትም። ህወሓትን ፈጽሞም አታምነውም። የኤርትራ ጀነራል ዛሬ ደግሞታል። ህወሓት እያለ ፈጽሞ ሰላም ሊኖር አይችልም ሲል ገልጿል። ከጉድጓዳ የወጣች አይጥ መበላቷ አይቀሬ ነው፣ የህወሓት ሞትም አይቀርም ብሏል። ኤርትራ በዛሬው ዕለት ከ42,000 በላይ ኮማንዶዎችን አስመርቃለች። ኤርትራ በአዲግራትና በዛላምበሳ እንዲሁም በሽሬ በኩል ከኢትዮጵያ ጦር ጋር በመሆን እያጠቃች ነው ሲል የሚከሰው ህወሓት የዛሬው የኤርትራ የ42,000 ኮማንዶ ምርቃት ለህወሓት ራስ ምታት እንደሚሆንበት የታወቀ ነው። መንግስት ምንም ነገር ባይልም ህወሓት በአሁኑ ጦርነት ኤርትራ በርካታ ጦር እንዳዘመተችበት በመግለጫው ደጋግሞ ገልጸዋል።
አዲግራትን፣ ሽሬንና ሌሎችንም ከተሞች ተነጥቄያለሁ። ይህ የሆነው ደግሞ በኤርትራ ጦር ድጋፍ ነው ባይ ነው። ኤርትራ ብሔራዊ አደጋ ስትል የሰየመችው ህወሓትን ነው። ለኤርትራ ህልውና ቀዳሚውና ትልቁ ስጋት ህወሓት ነው ብላም ታምናለች። በዚህ ምክንያት ኤርትራ ጦሯን በከፍተኛ ሁኔታ ያደራጀች የምትገኝ ሀገር ናት። ከሩሲያ ጋር በመሆን ማንም የአፍሪካ ሀገር ያላገኘውን የጦር መሳሪያ ታጥቃለች። ዛሬ የተመረቁት በኤርትራ የሳዋ ወታደራዊ ማሰልጠኛ ተቋም ከ2 ዓመት ከ8 ወር ተከታታይ ስልጠና የወሰዱ ናቸው። ከ42,000 በላይ የሚሆኑ ልዩ ኮማንዶ አባላት ሲመረቁ የህንድ የውጭ ጉዳይ ሚኒስትር ፕሬዝዳንት ኢሳያስ አፈወርቂና የኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊጶስ ተገኝተዋል። የኤርትራው ጀነራል ፊሊጶስ የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ህዝብ ነው ሲሉ ገልጸዋል። እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ማለታቸው ተሰምቷል። በኤርትራ እምነት ደግሞ ህወሓት የሚቀበረው በጠመንጃ እንጂ በድርድር አይደለም። ይህ ህወሓትንም የበለጠ ያስጨንቀዋል። ጀነራሉ በምርቃት ስነ ስርዓቱ ላይ የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያ፣ ሶማሊያም ሆነች ጅቡቲ ሰላም ሊሆኑ አይችሉም። ኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚያም በላይ ዋጋ ያለው ነው ብላ እንደምታመን ገልጸዋል። ህወሓት የምዕራባውያን ወዳጅ የነበረ ድርጅት ነው። በዚህ ምክንያት ለምዕራባውያን ፊቱን ያጠቆረ የኢትዮጵያ ጎረቤት መንግስት ካለ የምዕራባውያን በትር እንዲያርፍበት ህወሓት ተባባሪ ነበር። ኤርትራን ለዓመታት ተዘብታ እንድትቆረቁዝ ህወሓት ከፍተኛውን ሚና ተጫውቷል የሚሉት የኤርትራ ባለስልጣናት ከህወሓት ጋር የሚያወራርዱት ሂሳብ እንዳላቸው ደጋግመው ይናገራሉ። በእርግጥ ኤርትራ የኢትዮጵያን መንግስት እየተባበረች አይደለም ማለት አይቻልም። የኢትዮጵያ ጦር በኤርትራ ግዛት አልፎ ህወሓትን ከጀርባው እንዲመታ መፍቀዱ በራሱ ትልቅ ትብብር ነው። የኤርትራ ጦር የደህንነት ተቋም በዛሬው ዕለት ረዘም ያለ አንድ የትግረኛ ጽሑፍ አውጥቷል። በዚህ ጽሑፉ ላይ የኤርትራ ኃይሎች ጦርነት ስለመሳተፋቸው ምንም ያለው ነገር ባይኖርም ከኤርትራ የተነሳው ጥምር ጦር ምን እያደረገ እንደሆነ ጽሑፉ በዝርዝር ያስረዳል። የኤርትራ ጦር ደህንነት ተቋም በዛሬው ዕለት በትግረኛ ያወጣው ጽሑፍ ትርጉም እንዲህ ይላል። ህወሓት ባለፉት 2 ቀናት ከባድ ጉዳት ደርሶበታል። በርካታ የህወሓት ካድሬዎችና አመራሮች ተገድለዋል። መቀሌ በመኪና የሚንቀሳቀስ አንድም የህወሓት አመራር የለም። በጋሪ እንደሚንቀሳቀሱ መረጃዎች ያመለክታሉ። ከኤርትራ የወጡት መረጃዎች በትግራይ ውስጥ ስላለው ጦርነት እንዲህ ይላሉ። በምዕራብ በኩል የተነሳው የኢትዮጵያ ጦር በደደቢት ግንባር የሰፈረውን የህወሓት ጦር በመበተን በአድርቃይና በጠለምት በኩል ወደ ዳባጉላ እያመራ ነው። ከደደቢት ግንባር የተገፋው የህወሓት ጦር ተከቦ እንደነበረም ተነግሯል። ደደቢትን ሲከላከል የነበረው ኃይል አቅጣጫውን ወደ አቸላይ መንደር ለማዞር ተገዷል። ሽሬ በኢትዮጵያ ጥምር ጦር እጅ ትገኛለች። በዚህ ግንባር ህወሓት ከፍተኛ የሆነ ኪሳራ ደርሶበታል። ተዋጊዎችን ከኋላ እየረሸኑ እንዳይሸሹ ለማድረግ ቢሞክርም ከሽንፈቱ ጽዋ አልዳኑም። የሁመራና ወልቃይት ጉዳይ በዚህ ጦርነት አብቅተዋል። ህወሓት ወልቃይት ሁመራን ዳግመኛ እንደማያያት የተረዳበት ጦርነት ሆኗል። ከገለባ ወደ መነቤቲ አንበሳትና ፊያቀሽ የገባው የኢትዮጵያ ፌዴራል ኃይሎችም አዲግራት ከተማን ተቆጣጥሮ ወደ ዳጋ ሐሙስ እያቀና ነው። በዚህ ጦርነት ከባድ ሽንፈት ያስተናገደው ህወሓት ኃይሉን ከደጋ ሐሙስ በታች በማሰባሰብ ላይ ይገኛል። በሰሜናዊ ምዕራብ የተዘጋጀው የህወሓት ምሽግ ብዙም ሳይቆይ ተሰብሯል። የዛላምበሳ ከተማ የመቆጣጠር ዝግጅትም ሙሉ በሙሉ ተጠናቋል። ከሰቆጣ እየገሰገሰ ያለው የፌዴራል ኃይልም ወደ ማይጨው እያመራ ነው። ባለፉት ቀናት የሁሉ ሽንፈት የደረሰበት ህወሓት ግን በመግለጫው ከፍተኛ ድል እያስመዘገበ እንደሆነና ወደ 116 ክፍለ ጦሮችን እንደበታተነ ተናግሯል። አንድ ክፍለ ጦር ማለት 5000 ወታደሮች ያሉት ማለት ነው። ይህ ማለት 5000 ሲባዛ 116 ከ500,000 በላይ ወታደሮችን ህወሓት ከጥቅም ውጭ ማድረግ ችያለሁ ማለቱ ነው። በእርግጥ በዓለም አቀፍ ደረጃ የወታደር ቁጥር መመዝገቢያ ድረገጾች ላይ የኢትዮጵያ ጠቅላላ ጦር ከ300 ሺህ እንደማይበልጥ ነው የሚነገረው። Global Fire Power የተባለው ድርጅት ከዛም በታች አድርጎ አስቀምጦታል። ህወሓት እንደሚለው ይህን ያህል ሰራዊት ኢትዮጵያ ይኖራታል ብሎ ማሰብ ይከብዳል። ቢኖራትም እንኳን ይህን ያህሉ ማሸነፍም ሆነ መበታተን አስቸጋሪ ነው። ሰላም የሁሉም መሰረት ነው። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻው መዳረሻው ሰላም፣ ፍቅርና አንድነት ነው። 2015 የጦርነት ሳይሆን የልማትና የስኬት ዜናዎች የምንሰማበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለኢትዮጵያችን፣ ሰላም ለሰላም ወዳዱ የሀገራችን ህዝብ ሁሉ ያድርግልን።